ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጉራጌ ሀገረ ስብከት በሶዶ ወረዳ የከንዝ መኖስ ቅዱስ ጊዮርጊስ ሕንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ተከበረ። እሌኒ ክፍሌ።
ጥቅምት 28 ቀን 2014 ዓ.ም በሶዶ ወረዳ የሚገኘው የከንዝ መኖስ ቅዱስ ጊዮርጊስ ቤተ ክርስቲያን የቀድሞውን መቃኞ የሚተካ አዲስ ህንፃ ቤተ ክርስቲያን በወይዘሮ ወይንሸትና በባለቤታቸው በአቶ ደጀኔ አማካኝነት ተሰርቶ ቅዳሴ ቤቱ ከብረዋል። ህንፃ ቤተ ክርስቲያኑ ሲከብርም ከአዲስ አበባና ከተለያዩ ከቅርብ ከተሞች ምዕመናን የተገኙ ሲሆን በተጨማሪም የጉራጌ ሀገረ ስብከት ልዩ ልዩ ኃላፊዎችም ተገኝተዋል። በዕለቱም ታቦተ ሕጉ ወጥቶ ሕዝቡን ከባረከ በኋላ ካህናትና የሰንበት ትምህርት ቤት ወጣቶችም ያሬዳዊ ዜማ አሰምተዋል።
ደብረ ጉራጌ ሰናይት አምጣነ ጸገየት ጽጌ። እግዚኦ ሚበዝኁ እለ ይሣቅዩኒ። መስተጋድላነ ንኩን ሕዝበ ክርስቲያን ኩልነ ለኩልነ ይኄይስ ጊዜ ተጋድሎ ወቀትል ብሂለ ጊዮርጊስ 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 ኃያል እስመ ተጋድሎ ያፈቅር በላዕለ ጸዓዳ ፈረስ።
ለዘላለም ስሜ በዚያ ያድር ዘንድ ይህን የሠራውን ቤት ቀድሼዋለሁ፣ ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ የሚለውን ኃይለ ቃል ጠቅሰው የወንጌል ትምህርት የሰጡት መጋቢ ጥበብ ታምሩ የጉራጌ ሀገረ ስብከት ዋና ጸሐፊ ናቸው። ቅዱስ ዳዊት ሀብትና ወርቁን አሰባስቦ የእግዚአብሔርን ቤተ መቅደስ ሊሰራ ቢፈልግም አልተፈቀደለትም ነበር ያሉት መጋቢ ጥበብ እናንተ ግን ተፈቅዶላችኋልና ደስ ይበላችሁም ብለዋል።
ሀብት ስላለ ብቻ እግዚአብሔር ቤት ይሰራል? ይሰራል እንዳይመስላችሁ። ገንዘብ ስላለን ብቻ የእግዚአብሔርን ቤተ መቅደስ የምንሰራ እንዳይመስላችሁ። ዳዊት ሁሉ ነገር አለው። ሀብት አለው፣ ገንዘብ አለው፣ ስልጣን አለው፣ ሁሉ ነገር አለው። ግን የእግዚአብሔርን ቤተ መቅደስ ለመስራት ሲነሳሳ አንተ የኔን ቤተ መቅደስ አትሰራም አለው እግዚአብሔር። እግዚአብሔር ስለፈቀደላችሁ ደስ ይበላችሁ፣ አመስግኑት እግዚአብሔርን።
ችግሮች ሲፈጠሩ በቶሎ በመፍታት የሀገር ሽማግሌዎችም የተመሰገኑ ሲሆን በዕለቱም የሀገር ሽማግሌዎቹ እንደ ሀገሩ ባህልና ወግ መርቀዋል።
ጉራአኛ መጣህም በከተማ መጣህሙም ዝዝ ያትየሙና አያዠሙን ታጅሙን ይዘሙም ዚያልሰላን የኩል ሜስላንን የጉራአኛ አልሰላን የስላንን ዚ ሰቦቾንም እዝገር ጌታ ይወድደንጎይን ይሰቡ ነገር ይፊጸም እዝገር ይወድጎይን እዝገር ይወድደንጎይን እዝገር ይወድደንጎ ይሰሙኝ ነገር በኪታመት ተአምስት ወረን ያለ እዚ መቅደስ የፊጸሚ ሰዎች ውለታህነም ፈረሰኛ ጊዮርጊስና ቅዱስ አማኑኤል ያሟለሙለም በልም የሟላለም ተድሜ እድሜ ይቀጥለም።
የሀገር ሽማግሌዎቹ ህንፃ ቤተ ክርስቲያኑን ላሰሩት ለወይዘሮ ወይንሸትና ለአቶ ደጀኔ ቀኝ አዝማች ስለሺና ቴመነን ወይንሸት ሲሉም ሰይመዋል።
ዚዓለም ያትየሙነይ ሰማውና ነለሙም የኳ ቀኛሽማሽ ባልነንም አይ ቀኛሽማሽ ባልነንም የጊያቢ የኪያ እቴመነን ባልነናም አትጎደድ ሙልና አጨብጭብም።
በህንፃው ስራ ላይ በተለያየ ዘርፍ ለተሳተፉ ምስጋና የቀረበ ሲሆን በዋናነት ህንፃ ቤተ ክርስቲያኑን ላሰሩት ለወይዘሮ ወይንሸትና ለአቶ ደጀኔ ከፍ ያለ ምስጋና ተችሯቸዋል። በዕለቱም ለመልካም ስራቸው ከደብሩ የወርቅ ካባና የአንገት ወርቅ እንዲሁም የምስክር ወረቀትም ተበርክቶላቸዋል።
ደረሰን ለዚህ ያደረ እግዚአብሔር።
የሀገረ ስብከቱና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በተወካያቸው ለደብሩ ምዕመናንና ቤተ ክርስቲያኑን ላሰሩት ግለሰቦች የእንኳን ደስ አላችሁ መልእክት አስተላልፈው ደብሩን ከንዝ ደብረ በረከት ቅዱስ ጊዮርጊስ ቤተ ክርስቲያን ብለው የሰየሙት ሲሆን ከ36 ዓመት በላይ ደብሩን ላገለገሉት ለቀሲስ ቢትወደድ ይብሳም መላከ ሰላም ቀሲስ ቢትወደድ ሲሉ ሰይመዋል።
እንደ አጥቢያ ቤተ ክርስቲያን የከንዝ ቅዱስ ጊዮርጊስ ሲባል መቆየት የለበትምና ከዚሁ ጋር ተያይዞ የከንዝ ደብረ በረከት ቅዱስ ጊዮርጊስ ቤተ ክርስቲያን ተብሎ እንዲጠራ ፈቅጃለሁ ብለዋል ብፁዕ አቡነ መልከ ጼዴቅ። ቀሲስ ቢትወደድ የሚባሉት የደብሩ አስተዳዳሪ ናቸው ብላችሁ የሸለማችኋቸው አባት የእናንተኑ ሐሳብ ተቀብለን የደብሩ ሕጋዊ የደብሩ አስተዳዳሪ ሆነው እንዲያገለግሉ የክብር ስማቸው መላከ ሰላም እንዲሆን ተፈቅደዋል ማለት ነው።
በመጨረሻም በህንፃ ቤተ ክርስቲያኑ ተሳትፎ ላደረጉ በሙሉ ልዩ ልዩ ሽልማት ተበርክቶላቸው መርሃ ግብሩ በጸሎት ተቋጭቷል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሶዶ ወረዳ የሚገኘው የከንዝ መኖስ ቅዱስ ጊዮርጊስ ቤተ ክርስቲያን የአገልጋይ ካህናት እጥረት እንዳለባቸው ተናገሩ። ተጨማሪ አለን።
ይቸገራል። ከውጭ ነው የመጡት። እኔ ብቻ ነኝ በአጥቢያ ያለው። በዚህ ክልል ያለውኝ እኔ ነኝ። ከሌላ አጥቢያ መጥተው ነው የሚያገለግሉት። እኔ ብቻ ነኝ በአጥቢያ ውስጥ ያለሁት። ከሌላ ሀገር መጥቶ ነው። እኔ ብቻ ነኝ።
የደብሩ ችግር ምንድን ነው? በተለይ የአብነት ትምህርት ቤት አለመኖር፣ የካህናት መታጣት ይሄ ትልቁ ችግር ነው። የሚታገሉበት ጊዜ ሁላ አለ። ቅዳሴ እሁድ በማጠንት ብቻ የሚታለፍበት ጊዜ አለ እና ያንን አንድ ካህን ወይ ከቆሰለ የሆነ ከደማ በቀኖና ቤተክርስቲያን መግባት ስለማይቻል የሆነ ነገር ደዌ ካለበት መግባት ስለማይቻል ከታመመ ይታጎላል እና ከዚህ አንጻር ብዙ ካህናት ችግር አለ። የዲያቆናት ፍልሰት ስምንተኛ ከተማሩ ወደ ከተማ እየገቡ አገልግሎት የለም ማለት ነው።
አዎ፣ ከአዲስ አበባ መወያየት አለብኝ። ከአዲስ አበባ ተወያይቼ እሺ ብለውኝ የደቆኑ ዲያቆኖች አሉ። ዲያቆናቶቹ ወደ ቅስና ለመራ ሙከራ አለኝ።
ያለው በማርያም ያው ሁለት ቄስ ሶስት ዲያቆን ነው የሚመደበው። ቅጥረኞቹም እንደዛ ናቸው በየቦታው በሶስቱም አድባራት። ግን ከዛኛ ውስጥ አንዱ ከታመመ ይታጎላል ማለት ነው።
ከአዲስ አበባ እዚህ የሄዱ አሉ፣ ወጣቶችም አበው ቀደምትም አሉ። የእነሱ አወያይቼ አስተማሪ እንዲፈጠርልኝና ሰባኪም እንዲማርልኝና እንዲቆምልኝ ይህ ምኞት አለኝ፣ አስተላልፋለሁ ብዬ ነው እስከ ዛሬ የቆየሁት።
በጊዮርጊስ ብቻ ሁለት ካህን ሶስት ዲያቆን።
መጀመሪያ ሀሳብ አለኝ። አሁንም እንደገናም ምኞት አለኝ። ደብዳቤ አስገብቼ ያለው ወረዳ ቤተ ክህነት ወደ አዲስ አበባም አመልክቼ ያለው። ከዚህ በኋላ ያየሁት ዓለም ለሁሉም እንዲደርሰውና ሰባኪም እንዲኖርልኝ አስተማሪ እንዲኖርልኝ እና ቄስም በብዛት ዲያቆንም በብዛት እንዲኖረው የመሰለ ህንፃ ተሰርቶ ሰንበት ተማሪም ሁሉንም ቢኖርልኝ እመኛለሁ። ፍላጎቴ ነው።
መፍትሄው ምንድነው? የማህበረ እሙ ለቅዱሳን የአብነት መምህራን እየቀጠረ ነው ያለው። ብዙም እየሄዱ ስለሆነ በተለይ የሚመለከታቸው የሀገረ ስብከቱ አካላት ከእነሱ ጋር በመነጋገር የአብነት ትምህርት ቤት ለማስከፈት እቅድ አቅደናል። እያደረግን ነው፣ እየሄዱብን ነው። ግን እነሱ ቢመድቡልን ደሞዝ የምንከፍላቸው መሆኑን በወጣቱ የሀገሬው ሰው ደሞዝ የሚከፍላቸው አበላቸውን፣ ደሞዛቸው፣ ምግባቸው፣ ቤትም እንደሚችላቸው ይህንን ተረድተው አባቶች ቅዱሳን አባቶቻችን ብፁዓን ሊቃነ ጳጳሳት የሚመለከታቸው በየድርሻቸው ይህንን ቢያደርጉልን ህዝቡ ይህንን እንደሚያደርግ እገልጻለሁ።
ሁለት ቀዳሽ ካህናት አባቶች አሉ በቦታው ነባር ማለት ነው። አሁን እነዚህ ገብተው እናገልግል ቢሉ እዚህ ውስጥ ማለት ነው ዶሮ በጋን ነው የሚሆነው። እንደ ቀድሞ እንኳን አያምርም። ስለሰፋና ስላማረ እነዚህ ሁለቱ አባቶች የዚህን ሰፊ እና ውብ ቤተ ክርስቲያን ፍላጎት አያሟሉም። ካሁን በኋላ ምን መሆን አለበት? ብዙ ካህናት፣ ብዙ ዲያቆናት፣ ብዙ የአብነት ትምህርት ቤት ወጣቶች፣ ብዙ የሰንበት ትምህርት ቤት ወጣቶች መኖር አለባቸው። ብዙ የሚያስተምሩ የአብነት ትምህርት መምህራን መኖር አለባቸው። አለዚያ ግን አልተሟላም ማለት ነው። ስለዚህ በአግባቡ እንዲሆን ውስጡ እንዲሟላ ቤተሰቡ መምከር አለበት። ይሄ የሀገረ ስብከት ማሳሰቢያ ነው። እኛም ከሀገረ ስብከትና ከወረዳ ቤተ ክህነት በኩል የሚመለከተውን የሚገባውን ድጋፍ ለማድረግ ጥረት እናደርጋለን ማለት ነው።
ቅድስት ቤተ ክርስቲያን ከምትዘክራቸው ቅዱሳን መካከል ጻድቁ ነአኩቶ ለአብ አንዱ ነው። የቅዱሱን ታሪክ ሰላም አምባዬ እንደሚከተለው ታስቃኘናለች።
ቅዱስ ነአኩቶ ለአብ ከአባቱ ከቅዱስ ገብረ ማርያም ከእናቱ ከንግሥት መርጌዛ የተወለደ ሲሆን ነአኩቶ ለአብ ማለት የሰማይ አባታችን እናመስግነው ማለት ነው። ቅዱስ ነአኩቶ ለአብ ከአራቱ ነገስታት ቅዱስ የሚባል ስም የተሰጠው ካህን ወንጉስ ነው። ቅዱስ ነአኩቶ ለአብ እስካሁን ድረስ በሕይወት ያለ ለወደፊት በሃይማኖቱ እንደ ኤልያስና እንደ ሄኖክ ስለ ቅዱሳን አማላጅነት መስክሮ የሚሞት በብሔረ ሕያዋን ያለ በንግስና 40 ዓመት የቆየ ስውር ጻድቅ ነው። ቅዱስ ነአኩቶ ለአብ እናትና አባቱ በሕፃንነቱ ነበር የሞቱበት። ነገር ግን የቃል ኪዳን አባት ቅዱስ ላሊበላ ከቤተ መንግስቱ ወስዶት በጥሩ ሁኔታ ስርዓተ መንግስቱን እየተመለከተ አደገ። በዚህ ሁኔታ እድሜው ለትምህርት ሲደርስ አባ ይስሐቅ የተባሉ መምህር ተቀጥረውለት የቤተ ክርስቲያን ትምህርቱን ተምረዋል። ከዚህ በኋላ ስርዓተ መንግስቱን እንዲከታተልና በደንብ እንዲያውቅ ገብረ ክርስቶስ የሚባል ከጎኑ ሳይለይ ስርዓተ መንግስቱን እንዲማር ተደርጓል። በዚህ እንዳለ ዲቁና በመቀበል በንጽህና ያገለግል ነበር። ሐሳቡም በአርምሞ በድንግልና በስርዓተ ጸሎትና በቀኖና ለመኖር ፈልጎ እንዳለ የአምላክ ትእዛዝ ስላለ በፍቃድ እግዚአብሔር አምባ ጽዮን ከተባለ ቦታ ስመጥሩ ከሆኑት ከቀሲስ እስጢፋኖስ ቅድስት አቅለሲያ ከተባለችው የተወለደችውን ንጽሕት የምትባል ሴት ታጭቶለት በስርዓተ ቤተ ክርስቲያን በስጋ ወደሙ አንድ አካል እንዲሆኑ ተደረገ። እንደዚህም ሆኖ ጻድቁ ከመላእክት ጋር ለመነጋገር አያቋርጥም ነበር። ቅዱስ ላሊበላ ቅዱስ ነአኩቶ ለአብ መንግስቱ እንደሚቀበለው ያውቃልና አሁን ሕንፃው ካለበት አካባቢ ቦታ ከፍሎ እንዲገዛ አድርጎታል። በዚህ ወቅት ስለ ግዛቱ ምንነት ከህዝቡ ጋር የሚግባባበትን ችሎታውን እያዳበረ እንዳለ የቅዱስ ላሊበላ የንግስና ዘመን 40 ዓመት ስለሞላው ከእንግዲህ እኔ በቃኝ፣ ተራው ወቅቱ ያንተ ነው፣ ስልጣንን ተረከብ፣ ፈጣሪም ፈቅዶልሃል፣ ሰው እንዳትበድል፣ ፍቅርን ገንዘብ አድርግ፣ ትህትና የተሞላበትን ፍርድ ፍረድ፣ ከዛሬ ጀምሮ ፈጣሪ ካንተ ጋር ይሁን ብሎ መርቆ ከመንበረ ክብሩ አስቀመጠው። ከዚህ በኋላ ቅዱስ ነአኩቶ ለአብ አምላክን እያመሰገነ አርብ አርብ ጦር ተክሎ ከጦር ላይ እየሰገደና እየወደቀ እየተነሳ በጾም በጸሎት በቀኖና ተወስኖ ይኖር ነበር። በዚያን ጊዜ ብዙ ተአምራት እየሰራ ለሕሙማን ፈውስ፣ ለደካሞች ብርታትን፣ ለኃጢአተኞች ምሕረትን ያካፍል ነበር። ይህ ጻድቅ ከባለቤቱ ከንግሥት ንጽሕት በኃይለ መስቀል የሚባል ልጅ ወልዶ ነበር። ቅዱስ ነአኩቶ ለአብ በዘመነ መንግስቱ ትሕትና በተሞላበት ፍርድ ሰውን እያስተዳደረ ሌሊት ደግሞ የአምላኩን ስቅለትና መከራ እያሰበ ይሰግዳል። ጾሙን እየዋለ መራራ ነገር የተቀላቀለበት ውሃና ምግብ ይወስድ ነበር። የቅዱስ ነአኩቶ ለአብ ቤተ ክርስቲያን ወደ ቅዱስ ላሊበላ አካባቢ ለመግባት ቢያንስ 7 ኪሎ ሜትር ሲቀረው ወደ ቀኝ በመታጠፍ በእግር ጉዞ 300 ሜትር ከተጓዙ በኋላ ይገኛል። የጻድቁ በረከት አይለየን።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።